በቅርቡ ክሪስ ሮክ እና ዴቭ ቻፕል ላይ የደረሰው ጥቃት አነጋጋሪ መሆኑ አይዘነጋም። ክሪስ ሮክ ላይ በጥፊ፣ ዴቭ ቻፕል ላይ ደግሞ በስለት ጥቃት የተሰነዘረ ሲሆን ዊል ስሚዝ ይቅርታ ሲጠይቅ የዴቭ ቻፕል አጥቂ የነበረው የ23 ዓመቱ ደግሞ ኢሳህ ሊ ጥፋተኛ አይደለሁም ሲል ፍርድ ቤቱን ለምኗል። እውነት ፍርድ ቤት በልመና ቢሆን ኖሮ፣ አይ ደግሞ ፖለቲካ ሊያወራ ነው ብላችሁ ጠብቁ ይሆናል። አይ እኔ ምንም አያገባኝም፣ ይለምን፣ እነሱም ደግሞ የፈለጉትን ይወስኑ። በነገራችን ላይ የዴቭ ቻፕል ጋርዶች እሱ ከሰነዘረው ጥቃት አንጻር ይበለው የሚያስብል፣ ከሊ ቤተሰብ ቦታ ስታየው ደግሞ ሕግ የፈለገውን ይቅጣው እንጂ እንዴት እንደዚህ ሰው ይመታል ሕግ ባለበት ሀገር የሚያስብል ነው። በዚህ ሰዓት ከፖለቲከኛ በላይ ጋዜጠኛና የኮሜዲያን ስራ አስፈሪ ነው። ለምሳሌ አንዳንዱ አንድ ሰዓት ሙሉ ቀልደህ ፈገግ ሳይል ተሳስተህ ተሳስተህ መጥፎ ነገር ሲያመልጠ ጠብቆ ይስቃል። ሊያስቀጠቅጥህ እኮ ነው።